ግዴታ አይደለም of course፣ ግን አዲስ አመት ላይ like አዲስ የሆነ ነገር መጀመር or ማድረግ የምትፈልገውን ነገር በአዲስ መንፈስ ለማድረግ መወሰን ደስ ይላል። ስሜቱ ደስ ይላል።
ክረምት የማረፊያ ነው ተብለን ተስማምተናል ሁላችንም። ከዛ ልክ መስከረም ሲጀመር ደግሞ እንደ አዲስ እንጀምራለን ሁሉም ነገር። ከዛ ተነስተን መሰለኝ ምንም ነገር ለማድረግ like መጥፎ habit ኣችንንም ለማቆም መስከረምን ጠብቀን ወይም ደግሞ ጥሩ habit ለመጀመርም መስከረምን ጠብቀን የምናደርገው። እኔ እንጃ፣ እኔ መጥፎ ነው ባይ ነኝ።
ፕላን አድርገህ ስትይዛቸው ብዙ ነገሮች አይሳኩም። ከፈለካቸው አሁን ማድረግ ነው ያለብህ፣ አሁን መጀመር። እንደዚህ ሲሆንልኝ አደርጋለሁ፣ እንደዚህ ሲሳካልኝ አደርጋለሁ ብለህ የምትይዛቸው ነገሮች almost በጣም ብዙ ጊዜ አይሳኩም።
የሆኑ የሚሉት አባባል ነበረ። አንድን ነገር ለመጀመር ትክክለኛው ሰዓት ትላንትና ነበረ፣ ግን ከሱ ቀጣይ የሚሻለው ሰዓት ግን ዛሬ ነው የሚሉት ነገር አለ።
አንደኛ ሰዎች ብዙ ጊዜ mind ኣችን ይሄ እንዴት ነው በቃ ከ fresh start ጋር አገናኝተነው ማድረግ የምንችል ይመስለናል። እንዴት ማድረግ እንዳለብን አብረን አናቅደው። Just ማድረግ እንደምንፈልግ ብቻ ነው የምናቅደው።
ሰላም ሰላም የዳማ ፖድካስት ተመልካቾች እና አድማጮች፣ ምንድን ነው ዝም የምትሉት ከጎን ያላችሁ ሰዎች?
እንዴት ናችሁ?
አለን ይመስገነው። እድሉን እንስጥ ብለን እኮ ነው።
ሰላም ነው ወይ? ምንድን ነው ዝም አሉብኝ ብዬ እኮ ነው። ሰላም ናችሁ ወይ?
እንደምን ከረማችሁ ብለናል።
እግዚአብሔር ይመስገን ደህና ነን። ሳምንታችሁ እንዴት ነበረ? እንዴት ይዟችኋል?
አለን እግዚአብሔር ይመስገን። ያው ክረምት እየወጣ ነው። One thing ቡሄ ካለፈ የለም ክረምት የሚባለው ነገር ውሸት ነው እንደሆነ አረጋግጠናል።
አዎ።
እሱ ነው።
እቺ ነገር ተትራ ይዛታለች ታውቃለህ።
አይሰራም። እሱ ነገር አይሰራም። እሱ ነገር እስከ መስከረም ምናምን ድረስ ደግሞ ክረምት ነው ይለዋል ገበሬዎች ስጠይቃቸው።
እንደዛ እኮ አይደለም point ኡ።
እስከ መስከረም ይዘንባል ነው actually።
አይደለም፣ የዝናቡ ክብደት ከቡሄ በፊት ያለውና ከቡሄ በኋላ ያለው ክብደት አንድ አይደለም ነው። By the way አዲስ አበባ ላይ ስለዘነበ በመላው ሀገር ይዘንባል ማለት ደግሞ አይደለም።
እሱማ እኛ ሰፈር አይዘንብም አይደለም፣ ሌላ አምጥተህ እኛ ሰፈር አይዘንብም።
እንትን ነው ይመስለው complain ሽን የሆነ ለሚመለከተው አካል ያቀረብሽ።
እባካችሁ
አዘንቡልን።
አልዘነበም። ይመጣል ብላችሁን ነበር ግን አልመጣም። እንደዛ ነው የሚመስለው። አማን ናችሁ?
አለን።
ሳምንታችን እንዴት ነበረ?
ሳምንታችን አንድ tragic የሆነ ዘግናኝ የሆነ news የሰማንበት፣ ያው ሞት ከመላመዳችን ብዛት ደግሞ አንዳንድ ሰዎች አትፍረዱ ያሉበት ከባድ ሳምንት ነበር።
በጣም
ምንድን ነው የተፈጠረው? አንዲት የቤት ሰራተኛ ሁለት ህጻናት ልጆችን አሰቃቂ በሆነ መልኩ ገድላለች። እንግዲህ ምንም ወሬ ማሳመር አያስፈልገውም።
አዎ፣ ምንም ማሳመር አይፈልግም።
የሆነው ይሄ ነው እና በጣም ነው የሚያሳዝነው እውነት ለመናገር። እንግዲህ እንዴት explain እንደሚደረግ፣ ምን አይነት ፍርድ እንደሚሰጥ ደግሞ እንግዲህ አብረን ምናይ ይሆናል። ግን በጣም የሚከብድ፣ ለወላጅም ለሰሚም በጣም የሚከብድ ነገር ነበርና በጣም devastating የሆነ እውነት የሚሰቀጥጥ ነገር ነበር።
እና አንዳንድ ሰዎችም justify ለማድረግ እየሞከሩ ነበርና ግራ እያጋባኝ ነው። ምንድን ነው እንዴት ነው ይሄ እንደዚህ አይነት ነገር justify ሊደረግ የሚችለው? በምን way ነው like ልንረዳው የምንችለው? ያደረገውን ሰው እንደዚህ አይነት ነገርን የከሰተው ሰው እንዴት ነው ልንረዳው የምንችለው? ምን ምክንያት ቢያቀርብ ነው ኦ ለካ እንደዚህ ስለሆነ ነው ብለን ልንረዳው የምንችለው?
አይ መረዳት አለመረዳት እኮ የሚገርምህ እኮ option ም መሆንም የለበትም ሲጀመር። ገብቶሃል? አሁን ለምሳሌ አንድ ሰው ከመሬት ተነስቶ አንድን ሰው ቢገለው ለራሱ ምክንያት ሊኖረው ይችላል፣ ወይ ቢመታው ለራሱ ምክንያት ሊኖረው ይችላል። ግን ህግና ደንብ ወይም ደግሞ ስርዓት የሚባል ነገር ያስፈለገን እኮ አንተ ስትበደል ወደ ህግ አካል እንድትሄድ እና በህግ እንዲፈታልህ ነው። Or ደግሞ by the way ጥሎ መሄድ የሚባል ነገር አለ፣ ከቦታው መሸሽ የሚባልም ነገር እኮ አለ። በተለይ በተለይ ደግሞ የ2 ዓመትና የ3 ዓመት ህጻን ልጅን በምንም አይነት ምክንያት justify ልታደርገው አትችልም። ምንም ስለተፈጠረ ነው ልትል አትችልም። ገባ?
በጣም።
Plus እኔ ምንድነው ታውቃለህ የሚሰማኝ፣ እንደዚህ የምትሉ ሰዎች የተከሰተው እናንተ ላይ ቢሆን ኖሮስ፣ የእናንተ ቤተሰቦች ቢሆኑ ኖሮ እውነት እንደዛ ይሰማችሁ ነበር? ጥያቄ እኔ ያ ነው። እውነት ይሰማ ነበር? እውነት ነው የምልህ፣ ይሄ አትፍረዱ ምናምን የሚለው ስሜት ውስጥህ ቢኖር እንኳን በዚህ ሰዓት ዝም ማለት ይሻላል።
አዎ።
መጥተህ እንደውም ይሄ ምንድነው በሰው ቁስል እንጨት ስደድበት አይነት ነገር መሆን የለበትም።
አለማውራትም አንድ እንትን ነው።
በጣም።
ሰዎቹ ልጆቻቸውን አጥተው ከሚሰማቸው ስሜት በላይ አንተ ደግሞ መተህ እንደገና አትፍረዱ ምናምናምን ስትል በጣም ነው የሚያመው።
በጣም። እና እውነት ይሄን ለመረዳት መውለድም ልጅ ማሳደግም የሚጠይቅ ነገር አይደለም።
እና በጣም አሳዛኝ ነበር እውነት።
ምንም የማያውቁ ህጻናት ልጆች ላይ እጅን ማሳረፍ ራሱ ይከብዳል፣ መምታት ይከብዳል፣ አይደለም መግደል፣ እንዲያውም በእንደዚህ አይነት ሁኔታ እና በጣም ከባድ ነበር።
መግረፍ ይከብዳል።
እግዚአብሔር ያጽናችሁ። እንግዲህ እግዚአብሔር ይደግፋችሁ ነው የምንለው። ሌላ የምንለው ነገር የለንም እውነት ለመናገር።
አዎ፣ ከዛ በተጨማሪ የህግ አካላት ደግሞ ጉዳዩን seriously ተይዞ ምልህ ነገም ደግሞ እንዲህ አይነት ተመሳሳይ ነገር እንዳይከሰት፣ already እነዚህ ልጆች አጥተናቸዋል፣ ልንመልሳቸው አንችልም።
ፈጣን የሆነ
ግን እንደዚህ አይነት ነገር እንዳይከሰት ማያዳግም እርምጃ መወሰድ መቻል አለበት። እና anyways ለወላጅ አባትና እናቶች መጽናናትን ተመኝተናል።
አሜን።
እግዚአብሔር አጽናችሁ ብለናል። እንግዲህ ሀዘን ነበረ ሳምንታችን ማለት እንችላለን። ወደ መጨረሻው ሳምንት አካባቢ Painful ነበረ።
በጣም ይከብድ ነበር እውነት።
አይ ይከብዳል። የሆነ አላ በጣም ይጨንቃል። መክበድ ብቻ ሳይሆን ይጨንቃል።
በጣም ነው የሚጨንቀው፣ በጣም ነው የሚጨንቀው። ከዛ ቫይረስ ስንመለስ እንግዲህ አዲስ ዓመት እየመጣ ነው። ጳጉሜን ጀምረናታል።
አዎ፣ 4 ቀን አዎ፣ 13ኛ ወራችን።
13ኛ ወራችን። ግን ቆይ፣ እሷ ነገር ወር በመባሏ ትስማማላችሁ? መጀመሪያ ላይ?
Why not? ለብቻዋ ከተገነጠለች።
ግን እኮ ደሞዝ አይከፈልንም እኮ ለእሷ።
ለብቻዋ ስም ከተሰጣት። አይ።
ግን ደግሞ የእነሱ ለምሳሌ አሁን ይሄ የውጭውን ይሄ አንዱ 31 አንዱ 29 ምናምን የሚለውን ወር ግራ መጋባት ለማቆም አንድ ወር ሰጥተህ በ4 ዓመት አንዴ ስድስት ትሆናለች፣ በቃ ይቺን እወቁ ብለህ መስማማት ነው የሚሻለው።
እንትና የሮዳስ መሰለኝ አይደል ስሙ፣ የጠፈር አንድሮሜዳ ነው የሚሰራው ሮዳስ።
አንድሮሜዳ እንትና?
ትክክለኛው ቀን አቆጣጠር የኛ ነው by the way።
30
30 30 ቀን sharp ይሰጥና የተረፈችዋን ነው፣ በቃ ትክክለኛው አቆጣጠር ይሄ ነው ይላል። ግን እኔ ያው አንዳንዴ ጳጉሜ የምታናደኝ ምንድን ነው መሰለህ፣ ደሞዝ አይከፈልም። ዋናው ነገር እሱ ነው። በአበሻ የሚከፈለው ሰው ያው አምስት እንዲህ
5 ቀን lag ታደርጋለህ።
አዎ፣ በአበሻ
አንድ ሳምንት ክፍያ ማለት በጣም ከባድ ነው።
ዘመነ ሰቆቃን ሁለት የመኖር ማለት ነው።
Exactly.
የመጨረሻውን ሳምንት ሁለቴ ስትኖረው ማለት
የኖረበት ነው የሚያውቀው። ግን በፈረንጅ ተቆጥሮ ሲከፈል አይታወቅም።
ለሚከፈል ለውጥ ምንም ለውጥ የለውም ከሌላው ወር።
የተለየ እኮ አይከፈልሽም። አዎ፣ የተለየ እኮ አይከፈልህም። ለአምስቷ ቀን ተሰልቶ ምናምን እኮ አይከፈልህም። ግን በቃ አለ አይደለ 5 ቀን የሚባል ስለሌለ ፈረንጅ አቆጣጠር ላይ አይታወቅም።
ግን like ሌላም ነገር ላይ እኮ አትሰራም አይደለ መሰለኝ። ለምሳሌ አሁን
አይ፣ ለምሳሌ ምግብ ነክ ነገር ላይ ይቆጠራል። ለምሳሌ የወተት ኪራይ ቢኖርህ የወተት ኪራዩ ላይ አምስቱ ቀን ተሰልቶ ይጨመርብሃል።
እንደ ወር።
አይ፣ እንደ ወር ሳይሆን አምስቷ ቀን ትሰላለች እንጂ።
በ5 ቀን ተሰልቶ ነው።
አዎ፣ ግን አንድ የሆኑ አከራዮች እንዲሰሙ ማንፈልገው ስላለ እዚህ ጋር እንዘለዋለን።
የ5 ቀን እንዳይቀበሉ።
የቤት ኪራይ ላይ።
አዋ እንዴ፣ ኧረ አይባልም። የሆኑ አከራዮች አልኩኝ እኮ በቃ ምን ሆነሽ ነው የምታስጠጪው? ለማንኛውም አዲስ ዓመት የሚባል ነገር ሲታሰብ የሰው ልጅ ያው አዲስ ዓመት ሲመጣ ዋዜማ ላይ ምናምን ሲደርስ ደግሞ በቃ ኧረ በሚቀጥለው ዓመትማ እንዲህ ያደርጋለሁ፣ ኧረ ነገማ በቃ ምናምን ምናምን ነገር ይላል። እዚህ ጋር ምን የተለመደ joke ምን አለ መሰለህ፣ ሲጋራ አቆማለሁ በፍጹም፣ ኧረ next year በጣም ነው የማቆመው ምናምን ብሎ መስከረም 1 እያጨስ አገኙት እና ኧረ አምና የለኮስኩት እኮ ዘንድሮ አዲስ አምና ለኩሽ የነበረው ነው። በመጀመሪያ ደረጃ የሰው ልጅ አዲስ ዓመት በመጣ ቁጥር resolution ማቀድ አለበት ወይ ወይስ mandatory ነው ወይ ለሰው ልጅ ህይወት?
ምንድነው መሰለ፣ usually ጭንቅላታችን fresh start ብሎ የሚያስበው ነገር አለ። አዲስ ነገር ሲመጣ አዲስ ነገር ማድረግ እንዳለበት ያምናል ጭንቅላታችን። ለምሳሌ አሁን በጣም ብዙ ሰው ከሰኞ ጀምሮ ይላል አይደለም፣ አዲስ አመት ከሰኞ ጀምሮ ሁላ ብሎ እቅድ ያቅዳል። ጂም ከሰኞ ጀምሮ ጀምራለሁ፣ diet ከሰኞ ጀምሮ፣ በቃ ይሄ ላይ ካላለ fresh ነው ብሎ ያስባል። የነገሮች የመጀመሪያ በሆነ ነገር ላይ አዲስ ነገር ማድረግ የሚፈልገውን፣ መለወጥ የሚፈልገውን ነገር የነገሮች መጀመሪያ ነው ብሎ በሚያስበው ቀን ማድረግ ይፈልጋል። Especially New Year ደግሞ ዘመን የሚለወጥበት ነው። በቃ አዲስ ዓመተ ምህረት የምትጀምርበት ነው። ቁጥሩ ላይ ይቀየራል እና ግዴታ አይደለም of course፣ ግን አዲስ አመት ላይ like አዲስ የሆነ ነገር መጀመር or ማድረግ የምትፈልገውን ነገር በአዲስ መንፈስ ለማድረግ መወሰን ደስ ይላል። ስሜቱ ደስ ይላል እንጂ እንደ ግዴታ አይደለም of course።
እኔ ግዴታ አይደለም፣ ልክ ነሽ። ግን እኔ ደግሞ ጭራሽ like procrastinate ለማድረግ ትልቅ ምክንያት ነው ባይ ነኝ። ይሄ ልክ አዲስ ዓመት ይምጣና ጀምረዋለሁ ምናምን አይነት ነገር ሲጀምር የመጣውም የሚመስለኝ ይሄ ትምህርት ቤት ከአዲስ ዓመት ከመጀመሩ አንጻር ከዛ የመጣብን like ይሄ mindset ምናምን ይመስለኛል። Since ሁሉም ነገር አዲስ ዓመት ላይ ነው የሚጀመረው። ከዛ በኋላ 10 ወር እንማርና ከዛ ክረምት አለች፣ እሷን እናርፋለን። So ክረምት የማረፊያ ነው ተብለን ተስማምተናል ሁላችንም። ከዛ ልክ መስከረም ሲጀመር ደግሞ እንደ አዲስ እንጀምራለን ሁሉም ነገር። ከዛ ተነስተን መሰለኝ ምንም ነገር ለማድረግ like መጥፎ habit ኣችንንም ለማቆም መስከረምን ጠብቀን ወይም ደግሞ ጥሩ habit ለመጀመርም መስከረምን ጠብቀን የምናደርገው። እኔ እንጃ፣ እኔ መጥፎ ነው ባይ ነኝ።
አንድ ልጅ ምን ሲል ሰማሁት መሰለህ አንድ ፖድካስት ላይ፣ እኔ አዲስ ዓመት ላይ አይደለም እንትን የምለው review ማድረገው ወይም ደግሞ resolution የምሰጠው አዲስ ዓመት ላይ አይደለም አለ። እና መቼ ነው ምናምን ሲሉት ልደቴ ላይ ነው አለ። ለምን ሲባል በቃ የእኔ ዓመት የሚቆጥረው ልደቴ ላይ ነው፣ አዲስ ዓመት ላይ አይደለም። ስለዚህ ልክ ልደቴን ሳከብር ያለፈውን ዓመት እድሜን እንዴት ነበረ ያሳለፍኩት ምናምን፣ ለሚቀጥለው ምን ልስራ ምናምን ብዬ እንትን እላለሁ አለ። እኔ ምን መሰለህ የሚሰማኝ፣ ማቀድ ጥሩ ነው፣ ገብቶሃል። በስራም በምንም በምናም ትሄድ planning ነው የሚባለው። ስለዚህ የወሩን ነው ፕላን አርግ የምትባለው፣ የአመቱን ነው ፕላን አርግ የምትባለው። So እኔ አዲስ ዓመት ምናምን የሚባለው ፍልስፍናው ሲገባ I think የሆነ timeline እንዲኖርህ በማሰብ ነው እንጂ ሌላ ነገር እኮ አይደለም። በቃ timeline እንዲኖርህ ነው። በዚህ ጊዜ ውስጥ የሆነ ነገር አሳካለሁ ምናምን እንድትል ነው የሚሆነው። እና ምንድን ነው ጥቅሙስ? ምንድን ነው ጉዳቱስ? ብታቅድም እንደምትጠቀመው ባታቅድስ ምን አይነት ውሃ ነው የሚበላ የሚለው ነገር።
ብታቅድ obviously ብርታት ይሆናል። Like አዲስ አመት ነው የሚለው ሀሳብ ብቻ ራሱ ራስህን ለመለወጥ motivation ይሆናል። ከዛ ካቀድከው በ specially ማድረግ የምትችል አይነት ሰው ከሆንክ ደግሞ ያቀድከውን ነገር ማሳካት ከቻልክ like obviously በጣም ጥሩ ነው። መጥፎ ነገሩ ግን ምንድን ነው? ካላደረግከው በጣም እንትን ታደርጋለህ፣ ትጨነቃለህ። Especially ደግሞ ልክ ቀናቶች ሲሄዱ፣ አሁን ለምሳሌ አዲስ ደብተር ገዝተን ትምህርት ቤት ስንገባ እጅ ጽሁፌን በዚህ ዓመት እንዴት እንደማሳምረው ምናምን ብለን ሁላችን የሚያደርግነው ነገር እንጀምረዋለን። የመጀመሪያ page የሁሉም ተማሪ ቢታይ እጅ ጽሁፉ ያምራል። ከዛ ልክ ሁለተኛ page ገልጠህ እንትን ስትለው በቃ ነገሮች እንዳሰብካቸው መሄድ ላይችሉ ይችላሉ። እዛ መበላሸት ይጀምራል። የዛኔ ያስጠላሃል። By the way, especially ያሉትን የመጀመሪያውን ወር መስከረም ምናምን እንዳልከው ነገሮች መሄድ ካልቻሉ፣ ምክንያቱም የሰው ልጅ ሁሉን ነገር ባቀደው ልክ መሆን አይችልም። የሚመጡ ከኛ ቁጥጥር ውጭ የሆኑ ብዙ ነገሮች ስላሉ ማለት ነው። ስለዚህ ነገሮች መሳካት ሳይችሉ ሲቀሩ ሰዎች ከሀሳባቸው ጭራሽ የመተው፣ እንደውም ከማድረግ like ከመበረታታት ይልቅ ወደኋላ የመሸሽ ነገር ስላለብን ይበልጥ እንትን ማለት የመጨነቅ ስሜት
ግን ይህ ከአዲስ ዓመት ጋር የሚያያዝ ነገር ነው።
ከአዲስ ዓመት መያያዝ ሳይሆን እንዴት ብዬ ላስረዳ?
ማለት Normally አንድ ሰው በቃ አቅዶ ካላደረገው ምንም same thing ነው ብዬ ነው።
ምን ይሆናል መሰለህ፣ ነገሮችን በአዲስ ዓመት ለመስራት ብሎ ያሰበ ሰው ከሆነ next year ሊጠብቅ ነው ማለት ነው እኮ ይሄ ሰው።
የአዲስ ዓመት ሰው
ተመልሶ ማለት ነው።
ወይ
የአዲስ ዓመት ሰው አለፈ።
One year span እንትን ነው፣ እኔ ማለት ጥቅም እንዳለው አምናለሁ። ቅድም ያለችው ነው ሲጀመር ጥቅሙ። በቃ like እቅድ አቅደህ መስከረም ላይ ያቀድከውን እቅድ የምታሳካው አይነት ሰው ከሆንክ በቃ ይሄ ሰው የ year የ year ነው፣ like ገብቶሃል። ያን የአመት የአመት ነው ፕላን እያደረገ የሚሄደው። ልክ የአመቱን ጨርሶ እዛኛው አመት ላይ ሲደርስ የሚያደርገው ከሆነ አሪፍ ነው። ግን ቅድም እንዳልኩ ነው፣ procrastinate ለማድረግ ወይም ደግሞ currently ያለን comfort ለመጠበቅ ትልቅ ምክንያት ነው ባይ ነኝ። ምክንያቱም usually like ሐምሌ ወይ ነሐሴ ላይ አዳዲስ ትምህርቶች ወይ ደግሞ let's say አዳዲስ journey ዎች አይጀመሩም። ገባ? ስለዚህ ወይ 2 ወር ወይ አንድ ወር ምናምን lag እናደርጋለን just because of like በዚህ ምክንያት ብቻ፣ መስከረም ይጀመር ምናምን በሚለው ምክንያት ብቻ። ስለዚህ እኔ procrastinate ከማድረግ አንጻር ትልቅ ጉዳት አለው ባይ ነኝ በዚህ ምክንያት። Plus ለእኔ እንደኔ ሰው ወርም መጠበቅ የለበትም ባይ ነኝ። ማለት the right time like የሆኑ የሚሉት አባባል ነበረ። አንድን ነገር ለመጀመር ትክክለኛው ሰዓት ትላንትና ነበረ፣ ግን ከሱ ቀጣይ የሚሻለው ሰዓት ግን ዛሬ ነው የሚሉት ነገር አለ። ገባ? Like ነገ የሚባል ነገር እንዳይኖር ማለት ነው። ምን like ዛሬ መጨረስ የምትችለውን ስራ ዛሬ መጨረስ የቻልክ ለምን ወደ ነገ ታስተላልፈዋለህ አይነት ነገር ማለት ነው። So ሐምሌ ወይ ነሐሴ ላይ የሚደረግ ነገር ወይም usually ሐምሌ ነሐሴ የምለው እዛች ሰዓት ላይ ስለሆነ ነው ወደ መስከረም የሚሄደው ወይም ሰው ፕላን የሚያደርገው usually 2 ወር ላይ ስለሆነ። So እዛ ወር ላይ ሆነን ፕላን የምናደርገው ነገር መስከረም ድረስ የማያስጠብቀን ነገር ከሆነ ባንጠብቀው አሁን ብናደርገው ባይ ነኝ እንጂ like እዛ ድረስ ከቆየን ጉዳቱ ያመዝናል።
አሁን ብናረገው
እሱ አሁን እንዳልከው ራስህ ላይ የምትሰራቸው ነገሮች ምናምን ሲሆን ነው። ግን ብዙ ጊዜ አሁን በአንተ ፍላጎት ምናምን ሳይሆን በቃ በዙሪያ ባለው የዙሪያ ያለው ዓለም operate በሚያደርግበት ፍላጎት ትገፋፋለህ የግድ አዲስ ዓመትን እንድትጠብቅ ማለት ነው።
ለምሳሌ ትምህርት ልጀምር ካልክ ለምሳሌ አንድ ሰው ዲግሪ ከነበረ or masters መቀጠል ወይ ዲፕሎማ ላይ or 12 ከነበረ ግዴታ ትምህርት ለመጀመር አዲስ ዓመትን መጠበቅ አለበት።
እሱ ልልሽ ነው።
ከዛ ደግሞ like በዚህ ዓመት ይሄን አደርጋለሁ ብሎ ከወሰነ ያቺ አዲስ ዓመት ስትመጣ ነው ያንን እቅድ ማሳካት የሚችለው። ስለዚህ ያው ምንም ጥያቄ የለውም። በዙሪያችን ባሉት ነገር ስትጎተትማ አዲስ ዓመትን እንጠብቃለን።
Affect በምንደረገው ነገሮች ከሆኑ ምክንያቶቹ።
ከዛ ግን ልክ ቅድም እንዳልኩት ነው። ለምሳሌ በዙሪያ ያሉ ነገሮች መሳካት ካልቻሉ እና ደግሞ አንዳንድ ሰዎች ሰነፍም ከሆንክ ደግሞ በዚህ ዓመት ካልጀመርከው ለምሳሌ ትምህርት መች ነው የምትጀምረው? ቀጣይ ዓመት ነው የምትጀምረው ማለት ትጠብቃለህ ማለት ነው።
ቀጣይ ዓመት ነው የአመት ሰው ነው የምትሆነው ከዛ።
አንዱን ዓመት የዓመት ሰው ትሆናለህ።
እሱ ከባድ ነው እውነት ለመናገር። አቅደህ የማታደርገው ከሆነ it's a mess። ምንድነው ደግሞ last week አንድ ቪዲዮ እያየሁኝ አንድ ነገር ለመስራት plan B ካለህ የ plan A fail የማድረግ probability በጣም high ነው።
75% ሄደዋል።
አዎ፣ በቃ አማራጭ ካስቀመጥክለት fail ያደርጋል። So ምን ልልሽ ነው፣ New Year resolution ሲወጣ በሚቀጥለው ዓመት ይሄን እናደርጋለሁ፣ ይሄን እናደርጋለሁ ምናምን ሲባል አብረሽ የማታረጊበትን ወይም ደግሞ እፍ ካላረኩት እሱን ካላረኩኝ እንዲህ አረጋለሁ ብለሽ የምታስቢ ከሆነ አይሳካም። በቃ fail ያደርጋል። ገባ? ለምሳሌ የተለመደ ነገር አለ፣ መጠጥ ማቆም፣ ሲጋራ ማቆም ምናምን ይባላል አይደል? ለምሳሌ በቃ እኔ መጠጥ አቆማለሁ ይልና የዕለት ዕለት ሲጠጣ ይገኛል። መጀመሪያ ገብቷል። የበዓሉ ዕለት ማለት
እየጠጣም ነው ሲጀመር የሚለው እኮ።
አዎ እኮ በቃ ይቺ የመጨረሻዋ መለኪያ ነች በቃ።
በእውነት ነው የምልህ አልጠጣም። አርጎ።
አዎ፣ እውነቴን ነው የምልሽ። ከዚህ በኋላ ኧረ በስመ አብ እኔ ለባለቤቴና ለልጆቼ ምናምን ነገር ይላል። ያው በነጋታውም ይጠጣል። ከዛ በኋላ ግን ውስጡ ምን ይዟል? መጠጥ ባላቆም እንኳን ያው በሳምንት አንዴ ገብቶሃል አይደለ? ያው ና እንትልና ትይዛለህ። ከዛ በኋላ አይሆንም። ወደ በሳምንት አንዴ ነው የምትመለሰው። ምክንያቱም mind setup ህ የመጀመሪያውን plan ህን already በቃ አይችለውም ብሎ አቁሞታል። ወደ ሁለተኛው ፕላን ነው ይዞ የሚሄደው። ስለዚህ እኔ አንዳንዴ ፕላን ማድረግህም እንደዚህ ነው problem።
ብዙ ጊዜ ማለት ነው ብዙ ጊዜ ልክ ይሄ አሁን ግዴታ New Year ን መጠበቅ or ግዴታ የሆኑ ነገሮችን መጠበቅ ካለብህ አሁን ትምህርት ምናምን እንዳልነው ነገሮች ውጪ ፕላን አድርገህ ስትይዛቸው ብዙ ነገሮች አይሳኩም። ከፈለካቸው አሁን ማድረግ ነው ያለብህ፣ አሁን መጀመር። እንደዚህ ሲሆንልኝ አደርጋለሁ፣ እንደዚህ ሲሳካልኝ አደርጋለሁ ብለህ የምትይዛቸው ነገሮች almost በጣም ብዙ ጊዜ አይሳኩም እና ሰዎች አናረጋቸውም። በርቀት በቃ እንደዚህ ሲሳካልኝ አረጋለሁ የምንላቸው ነገሮች ልክ እዛ ጋር ስንደርስ mind setup ኣችን ተቀይረዋል፣ ሁኔታዎች ተቀይረዋል ምናምንና እዛ ጋር ስንደርስ የምንተውበት probability ይበዛል።
Probably እንትን ይመስለኛል፣ ይሄ mindset ኣችን እየተቀየረ ይሄዳል በ short span እና ያንን የተናገርንበት ምክንያት በዛ ሰዓት በነበረን mindset ነው። So ቀጣይ ሌላ mindset ላይ እያለን ያንን ነገር ማድረግ የሆነ comfort ኣችንን ሊነሳን ይችላል or ላይመቸን ይችላል። ከዛ
እና ብዙ ጊዜ ፕላን አይሆንም።
እኮ እሱን እኮ ነው፣ ፕላን ስታረግ ይሄ ባይሆን ይሄን አረጋለሁ ብለህ አብረህ ስለምታቀድ እኮ ነው።
I don't think ግን በ plan B ግን እኔ በመጥፎ side አላየው። በመጥፎ side ነገር መጥፎ ነው እያልኩኝ ሳይሆን like እሱ ባለው perspective አላየውም።
Point ኡ እኮ ምን መሰለህ፣ ለምሳሌ plan B ማለት እኔ ለምሳሌ አንድ ነገር plan A እና plan B እንዴት ምን እንደሚገባኝ ልንገርህ። የመጀመሪያ ፕላንህ ለምሳሌ simply በ podcast እናንሳውና ፖድካስትህን በቪዲዮ ቀርጸህ በድምጽ ቀርጸህ መልቀቅ ሊሆን ይችላል። So አልተሳካም እሱ። ፕላንህ ግን ፖድካስት ነው አይደለ? So ቪዲዮውን ተወውና በድምጽ ቀጥል።
Plan B እሱ ነው።
አሁን plan B ይሄ ነው መሆን ያለበት ነው። Still የምትመታው ጎል የምትመታው ጎል ተመሳሳይ ነው።
ሀሳቡን መልቀቅ የለበትም። ጎሉን መልቀቅ የለበትም። አሰራሩን ነው plan A እና plan B ተብሎ መያዝ ያለበት ነው።
Exactly። ለምሳሌ ከአንድ ቦታ ተነስተህ ወደ አንድ ቦታ ስትሄድ መንገድ ቢዘጋብህ ዞራ አትመለስም ወደ ተነሳህበት። ቀይረህ መንገድ በሌላ ትሄዳለህ።
በታክሲ ከነበረ ወይ በራይድ ይዛለው or ምናምን አዎ።
ወይ ውስጥ ለውስጥ ምናምን የታክሲ ሹፌሮች ይችን ያውቋታል በደንብ።
Destination አንድ ነው ግን የተጠቀምከው method ይለያያል።
አዎ፣ እሱኛው ከሆነ ትክክል ነው። እሱኛው ከሆነ plan A plan B ማቀድህ ብትችል እስከ እሱኛው እኮ Give up አለማድረግሽን ነው የሚያሳየው።
A to Z።
እሱ ገብቶሃል። እዛ ፕላን ላይ ተስፋ አለመቁረጥህን ነው የሚያሳየው። ግን ለምሳሌ እንዳልኩ አሁን የሆነ ነገር ልክፈት ትልና እሱን ታስበውና plan B ግን entirely ከመጀመሪያው ከዋናው እቅድ ሌላ ፕላን ከሆነ ያኛው ፕላን ይፈርሳል። ምክንያቱም አይምሮ ያኛው የማይሳካበትን ነው የሚነግርህ። እንዲህ እኮ ሳይሆንም እንዴ ኧረ risk ኡን አታየውም እንዴ ምናምን ይልሃል። ከዛ ወደ ሁለተኛው ፕላን ትሄዳለህ። እሱ ነው የ plan A እና የ plan B።
That makes እሱኛው እንዲያውም ይሻላል። የ plan A እና የ plan B እንትን እሱኛው ይሻላል።
እኮ ጎልህን መቀየር የለበትም ነው።
ጎልህ መቀየር የለበትም።
ስለዚህ አሁን Resolution ም ስታዘጋጅ ለምሳሌ በሚቀጥለው አመት እንደዚህ ያደርጋለሁ ምናምን ምናምን ስትል እውነት ከልብህ የፈለግከው ነገር ከሆነ method ኡን ነው እንደ plan B ማዘጋጀት ያለብህ።
እንደዛ አስቤ አላውቅም ታውቃለህ።
Plan A ለምሳሌ save አድርጌ የሆነ ነገር ማድረግ ሊሆን ይችላል። Plan B ተበድሬ ሊሆን ይችላል። Plan C እቁብ ጥዬ ሊሆን ይችላል እያልክ ነው። ያው እንግዲህ Z ላይ ስትል ማጅራት መትቼ ልትል ትችላለህ።
አንዱን ወገቡን ብዬ።
አረብ ገድዬ አይነት ነገር ማለት ነው።
አረብ ገደልክ እንደ የምትባል ነገር። እና እሱ እንዳለ ሆኖ ግን ለምሳሌ basic የምንላቸው resolution ኦች ምን ቢሆኑ ነው የሚሻለው ብላችሁ ነው የምታስቡት? ለምሳሌ የሰው ልጅ አዲስ ዓመት ሲመጣ እንዴት resolution ኦቹን ቢያቅድ ይሻላል? ምን አይነት resolution ኦችን ቢያቅድ ይሻላል?
ያው የመጀመሪያው ራሱ ላይ መስራትን ቢያቅድ ጥሩ ነው። ራሱ ላይ መስራት ሲባል like physically ሊሆን ይችላል፣ ጤናው ላይ ሊሆን ይችላል፣ mental issue ላይ ሊሆን ይችላል። እንደገና ደግሞ እንዴት ነው በትምህርትም ሊሆን ይችላል፣ በስራ፣ በ career፣ ብቻ ግን ራሱ ላይ ራስ ተኮር የሆኑ resolution ኦች ላይ focus ማድረግ አለበት። ከዛ ደግሞ behavioral የሆኑ ነገሮች፣ ምክንያቱም ሁላችንም ብንጠየቅ ከራሳችን ማንወደው የሆነ የሆነ ነገር ይኖረናል አይደለ?
አዎ።
ስለዚህ እነሱን ነገሮች fix የማድረግ፣ ያው መጨረሻው ምን ይሆናል? ራስ ላይ ነው የሚሆነው።
ሲጋራዋ ማለት ነች። አቆምኩ እኮ ሲጋራ ምናምን ብሎ እንደመጣው ማለት ነው። እንዴ እስቲ እስቲ ምናምን እንዴት አቆምኩ? ያው አቆሜዋለሁ ብሎ literally አቆም እንደዛ እንደማለት ነው።
እና ያው ሰው አዲስ አመት ሲጀምር ራሱን develop የሚያደርግበትን ነገሮች ላይ focus ቢያደርግ ጥሩ ነው። Especially physically፣ mentally፣ career wise ራሱን develop ማድረግ ላይ focus ቢያደርግ ጥሩ ነው እላለሁ እኔ።
ምንድን ነው ትላለህ?
ጠቀለልኩት።
ማለት ያው still like idea ውን ብዙ support አላደረገውም ይሄ አዲስ አመት ላይ እንትን ማድረጉም፣ ግን አሪፍም የሚሆነው ምንድን ነው፣ ቅድም ያለችው ማራም ያለችው like በጣም ትክክለኛ ነገር አለ። ሁሉም ሰው ስለ ራሱ የማይወደው ነገር አለ እና በጣም ደግሞ የሚገርም ነገር እንዴት ማሻሻል እንደምትችል ደግሞ ታውቀዋለህ። እያወቀው ነው የማታረገው፣ ብቻ comfortable ባለው ነገር። So የሆነ ጊዜ የሆነ መጽሐፍ ላይ አንብቤ ነበር፣ የሆነ ነገር እያረከው ያለው ነገር comfort ን የሚነሳ ከሆነ ወይም ይሆናላ comfortable ካልሆንክ፣ unless like በጣም እያስጠላ ካልሆነ በስተቀር at least like on the right path ነገር ነህ።
ልክ ልኩን ነገርኩት አይነት ነገር።
ገባ? ምክንያቱም comfortable የሆነ መንገድ የለም ወደ success አይደለ? እሱን እንስማማለን መቼ አልጋ ባልጋ የሆነ ነገር የለም። So አልጋ ባልጋ ሳይሆንልህ ሲቀር at least on the right path እንደሆንክ እየነገረህ ነው፣ ራስህ እየነገረህ ነው። So መስከረም ላይ ወይም ደግሞ አዲስ ዓመት ወዳላችሁ ጥያቄ ስመጣ ግን እንዴት ነው ማድረግ ያለበት? Since like አመቱን ሙሉ ስለሆነ ፕላን የሚያደርገው ይሄ ሰው የአመት ፕላን ቢይዝ አሪፍ ነው። ለምሳሌ ሲጋራ ማቆም ከሆነ ሲጋራ ማቆም ብቻ አይደለም፣ ሲጋራ አቁሞ ምንድን ነው በሱ ልክ ምንድን ነው አዲስ habit መጀመር ያለበት? ገባ? Like ሲጋራ ሲያጨስ like እዛች time በቃ ሲጋራ እያጨሰ ወይ የሆነ complain የሚያደርግበት time ነበረ። እሱን time በምንድን ነው substitute የሚያደርገው? አዲስ habit እዛ ጋር አምጥቷል ወይስ just ትቶታል ሲጋራውን ብቻ? So ልክ የ year plan መሆኑ ሲጀምር ሲጋራውንም ማቆም አንድ ስራ ይሆናል፣ ትልቅ እንትን ስራ ይሆናል። ሌላ ደግሞ አዲስ habit ን ማዳበር ትልቅ ስራ ይሆናል። So habit substitution የሚባል ነገር አለ። Atomic Habits የሚባል መጽሐፍ አለ የሆነ ጊዜ
ከዛም በላይ ደግሞ substitute ካላደረገው የማቆም probability ውን በጣም ትንሽ ነው። ተመልሶ ይመለስበታል።
Habit ን በ habit ነው ማቆም የምትችው ይባላል ብዙ ጊዜ። So እንደዛ ነው usually። እንዲያውም አዎ like መጠጥም ሲጋራም አቆማለሁ የሚባለው መተካትም አለበት። አመቱ ሲጀመር ብዙ ጊዜ ወይ ሰው በምን ምክንያት ነው የሚገባው? የሆነ ጊዜ ያ እንትን እያለን ነበረ፣ ወደ ሱስ የሚገባው በምን ምክንያት ነው ምናምን። So አንደኛ ነገር ማወቅ አለበት የገባበትን ምክንያት። የገባበት ምክንያት ደግሞ already በቃ ያለፈ ነገር እንደሆነ ማመን አለበት። So እሷን ነገር እየተወ ከዛ በኋላ የሆነ ነገር develop እያደረገ ከሄደ good።
Since like ይሄ habit መተውን የሚባለው ነገር ስንመጣ ማለት ነው። ግን ይሄ normal አዲስ ነገር መጀመር ደግሞ ከሆነ እኔ prefer የማደርገው at that time like ይሄንን ፕላን በሚያደርግበት time መጀመር የሚችለው ነገር ከሆነ መጠበቅ የለበትም።
ይሄ ልጅ ከአዲስ ዓመት መጀመር ጋር በቃ ከባድ የሆነ
No way አይደለም። ለምን እንደሆነ ታውቂያለሽ? ማለት ምንም የማልክደው ነገር አዲስ ዓመት ላይ የምትጀምሪው ነገር fresh start እንደሆነ ይታወቅሻል ለራስሽ፣ ምንም ችግር የለውም። ግን still የምመለሰው ወደ procrastination ኑ ነው፣ ወይም ይሄ ከዛሬ ነገ ወደ ማለት ማለት ነው። So ይሄን የሚጀምረውን ነገር ወይም ፕላን እያደረገ ያለውን ነገር ወይም habit ኡን አሁን መጀመር የሚችል ከሆነ ወይም ደግሞ ነገ መጀመር የሚችል ከሆነ ወር ጠብቆ ወይ 2 ወር ጠብቆ መስከረም ላይ መጀመር የለበትም።
እሱን ነገር እንደ ከሶስት mistake ኦች ብሎ የሚጠቅሳቸው ነገሮች አሉ። የአዲስ ዓመትን resolution ስታወጣ ከምትሰራቸው ሶስት mistake ኦች የሚለው ልክ ነህ። ሶስተኛው አዲስ ዓመትን ጠብቀህ መስከረም 1 ላይ ለማድረግ ማቀድ ነው ነው የሚለው resolution ኑን እቅድህ።
በጣም by the way ብዙ ጊዜ ይሄ በ emotion መገፋፋት የሚሆን ነገር ነው። Just because fresh start ብለህ በመነሳት ብቻ emotion ህ አለ አይደለ ማድረግ ትችላለህ ምናምን ምናምን ይልሃል።
Yeah.
Next day መስከረም 2 ላይ ግን አትችልም።
እሱ አሁን ለምንድን ነው ለምንድን ነው የማይሆነው ነው ጥያቄ።
ለምንድነው መሰለህ? ለምንድነው መሰለህ? አንደኛ ሰዎች ብዙ ጊዜ mind ኣችን ይሄ እንዴት ነው በቃ ከ fresh start ጋር አገናኝተነው ማድረግ የምንችል ይመስለናል። እንዴት ማድረግ እንዳለብን አብረን አናቅደው። Just ማድረግ እንደምንፈልግ ብቻ ነው የምናቅደው። ለምሳሌ ብዙ ሰዎች diet ጀምራለሁ or gym ጀምራለሁ ምናምን ብለው like በቃ ሰኞ አራ አዲስ አመት ምናምን ብለው ይወስናሉ አይደለ? ከዛ ግን እንትን ሲሉ ልክ ሲወስኑ አንደኛ economically እችላለሁ አልችልም፣ gym afford አደርጋለሁ ያንን አያስቡትም።
በጂም ይሻላል ወይስ በጅብ ምናምን
ሁለተኛ ምናምን የሚለውን፣ ከዛ ደግሞ እንዴት ነው transportation፣ በምንድን ነው የሚሄደው፣ በምንድን ነው የምመለሰው፣ ከስራ ጋር እንዴት እንትን እለዋለሁ። ይሄ እንዴት ነው ፕላን አይደለም የሚያቅደው ብዙ ጊዜ ሰው እንትን አዲስ አመት ላይ ብሎ ሲያስብ just አለ አይደለ መፈለጉን።
እሱን ምን ይለዋል መሰለሽ አንድ መጽሐፍ ላይ set የምታደርጉት ጎል እንትን ስላልሆነ ነው፣ የሚለካ ስላልሆነ፣ measurable ስላልሆነ ነው።
Clear አይደለም። አዎ።
ገብቶሃል? መፈለግ የሚለው ቃል አይደል? ለምሳሌ እንዳልሽው እኔ በቃ የ8 ቁጥር መሆን እፈልጋለሁ፣ ይሄ ፍላጎት ነው። ገባ? አሁን measurable ማድረግ መቻል አለብህ። እንዴት ነው የምትለካው? እንዴት ነው የምታደርገው? በምን መልኩ ነው የምታደርገው? በምን ያህል ጊዜ ውስጥ ነው ሰውነትህ እንደዛ ልታደርግ የምትችለው?
ይሄን achieve የምታደርገው?
ገብቶሃል? አንድ አመትም እኮ ላይፈልግ ይችላል።
ይችላል of course።
አንድ ወር ምናምን maximum በቃ አይደለ ሊሆን ይችላል የሚፈልገው። አሁን ልክ እንደዛ measure ስታደርገው ምን ይሆናል መሰለህ፣ ዊ ለዚህማ አዲስ ዓመትን አልጠብቅም ልትል ትችላለህ። ገብቶሃል? ኧረ በስመ አብ በቃ ዛሬ ምናምን ልትል ትችላለህ።
Plus እንትን እንደኔ የሚመስለኝ
ከዛ ደግሞ አንዱ ነገር ካነበብናቸው ነገር ውስጥ አንዱ እንትን የሚለው New Year plan ህ እንዲቀጥል እንዲሳካ የምትፈልግ ከሆነ detail እና clear የሆነ ፕላን ማውጣት አለብህ። ለምሳሌ አሁን በጀመርኩት example ብቀጥለው ጂም መግባት ትፈልጋለሁ ስትል እንዴት ነው የሚሄደው? እንዴት ነው afford ማረገው? ከማን ጋር ነው የምሰራው? የጂም ልብሶች አሉኝ ወይ? አላለ detail መዘጋጀት መቻል አለበት። ስለዚህ detail እና clear የሆነ ሀሳባችንን ጥርት አድርገን ስናዘጋጅ ነው New Year plan ኣችን ሊሳካም የሚችለው ማለት ነው።
ባቢ ምን እያልክ ነበር? ከመቋረጥ በፊት
እንትና አዲስ አመት መስከረም 1 ላይ ሆነህና ነሐሴው ላይ ወይም ደግሞ ከሱ በፊት የነበረው አመት ላይ ሆነ የተለያየ ነው።
ማለት
Okay, let me get this straight.
feeling ኡን ነው ወይስ?
ለምሳሌ አዲስ አመት ማለት ነው like አዲሱን አመት ከመጀመርህ በፊት አዲስ አመት ነው። ስትጀምሩ አዲስ አመት አይደለም።
Of course በቃ ገባህበታ። እሱማ
ገባህ አይደለ? So እሱን mindset ለምሳሌ ያንን ነገር መጀመር የፈለግከው በአዲስ አመት ነው። ስትጀምረው ግን already አዲስ አመት ላይ አይደለም።
ስለዚህ mood ሲጠፋ አይ በቃ ለሚቀጥለው
Okay.
በቃ like already አዲስ አመትነቱ አለፈ።
አዲስ ዓመት ስለዚህ discourage ትሆናለህ።
Discourage ትሆናለህ። ምክንያቱም usually አዲስ አመት ላይ የሚጀመር ነገር ሳምንት ምናምን አይቆይም፣ ወደ normal routine ኑ ስለምትመለስ ማለት ነው።
አዎ፣ ልክ ሰኞ ጀምራለሁ ብለህ ማክሰኞ እንደሚሆንብህ አይነት ነገር ማለት ነው።
በቃ
እኮ እሱን እኮ ነው አሁን ሶስት mistake ኦች ብሎ የሚያስቀምጣቸው ላይ ምን ይላል መሰለህ? አንደኛው ቅድም ያልኳችሁ ነው፣ የሚለካ ነገር ካልሆነ የምታስቀምጠው ነገር በቃ አትልፋ፣ መለካት መቻል አለበት። መለካት in a sense የግድ በሜትር በምናምን አይደለም፣ ግን የሆነ measure ልታደርገው የምችለው መሆን መቻል አለበት። ሌላኛው ደግሞ ጎልህን በጣም ከባድ አድርገህ ማስቀመጥ። በቃ like አሁን ለምሳሌ በሚቀጥለው ዓመት ኧረ ላምቦርጊኒ መግዛት አለብኝ ምን አይነት ነገር ነው። መጀመሪያ እስቲ መኪና ለመግዛት ወደሚያስችለው path መጠጋት ሊሆን ይችላል የመጀመሪያው step። ከዛ እንደዛ ይላል። ሶስተኛ ደግሞ ያልኩ ቅድም አንተ ያነሳኸው point ነው።
ይሄ January 1 ነው የሚለው እነሱ፣ በእርግጥ በእኛ መስከረም 1 ማለት ነው። እሱን መጠበቅ የለብህም፣ mistake ነው ነው የሚለው resolution ህን እንትን ለማለት።
በጣም ተረድቶኛል። እሱን እንትን post ያደረገ ሰው በጣም ተረድቶኛል። የተከታተላችሁት ያላችሁት ዳማ ፖድካስት ነው። ያው ዳማ ፖድካስት በሳምንት አንድ ጊዜ ዘወትር ማክሰኞ ማክሰኞ ዩቲዩብ ላይ ያለን፣ ተራኪ ላይ ያለን፣ አዳዲስ ነገሮች ላይም ስሙ ላይም አለን የሚለቀቅ ፖድካስት ነው። እኔ ባቢ እባላለሁ by the way።
እኔ ማራም አለው።
ከካሜራ ጀርባ ደግሞ ሄኖክ አለው እዚህ ጋር።
ሄኒ ነው፣ ሄኒ ነው፣ ብዙ ጊዜ ሄኒ ነው የሚባለው። ያው ዛሬ አዲስ አመት እየቀረበ ነውና እንዴት ነው አዲስ አመት resolution ወይም ደግሞ ይሄ አዲስ አመት ላይ አዲስ ነገር ማቀድ፣ አዲስ ነገር መጀመር ጥሩ ነገር ነው ወይስ መጥፎ ነገር ነው? ከሆነስ እንዴት ነው መሆን ያለበት? ካልሆነስ እንዴት ነው መቅረት ያለበት? የሚሉትን ነገሮች እያወራን ነው እና ምን ላይ ነበር?
ጎጂ ባህል ነው ወይስ ጎጂ ልማዳዊ ድርጊት ነው?
ጎጂ ልማዳዊ ድርጊት ነው። በጣም መጥፎ ነገር ነው።
እችን ቃል ለማንሳት ብዬ እኮ።
ይህ ሁሉ ጥረት።
ታዲያ ተከራክረንባት ነበር።
አይ ነው።
ቀልድ ያለሽ እስካሁን by the way በአቋሜ እንደጸናሁ ነኝ በሱ ነገር።
Oh my God.
Anyways.
ግራ ላጋባችሁ ሰዎች የሆነ episode አለ፣ ሂዱና ተመልከቱ። ስለ ወግ አጥባቂነት ያወራነው episode አለ።
ወጉን ሲያጠብቅ ነው።
ወጋችንን ያጠበቅንበት።
ለማንኛውም እስቲ ስናነሳ የነበረው ነገር አለ። በተለይ ጠቀሜታና ጉዳቱን ስናወራ ነበረ እና የሚሰሯቸውን mistake ኦች አንስተናል። እስቲ እነሱ እንዴት ያርሟቸው እና እንዴት አድርጎ፣ ምክንያቱም resolution አታቅድ አይባልም፣ ሰው ማቀድ አለበት። Call it ለአዲስ ዓመትም ይሁን ዛሬ የሚጀምረው አይመለከተውንም፣ እሱ ግን ማቀድ አለበት የግድ። በተለይ ከአዲስ ዓመት ጋር ከተያያዘ ደግሞ የ fresh start የሚለው mentality ስላለ አቅዱ፣ ጥሩ ነው። አቅዱና ተግብሩት። ስለዚህ እሱን አንድ ሁለት እንበላቸው።
ምንድን ነው፣ እቅድ ማቀዱ of course በጣም ጥሩ ነገር ነው እና ግን ስናቅድ እንዴት ነው መሳካት አለበት አይደል? እቅዳችን አቅደን አየር ላይ እንዲቀር አንፈልግም። ስለዚህ እሱ እንዲሳካ ማድረግ አለብን ከሚባሉ ነገሮች ውስጥ አንደኛው specific የሆነ ነገር መምረጥ አለብን። ይህ ማለት እንዴት ነው? ለምሳሌ በዚህ አመት ትምህርት መጀመር ፈልጋለሁ፣ በዚህ አመት መኪና መግዛት ፈልጋለሁ፣ በዚህ አመት ቤት መስራት፣ like ብዙ ጎሎች። ብዙዎቻችን ያለብን አንድ ችግር ምንድን ነው? አንድ ነገር ላይ focus አናደርግም። በጣም ብዙ ነገር ነው የምንፈልገው። ስለዚህ ፍላጎታችን ብዙ ስለሆነ at some point ሁሉንም ማድረግ አንችልም። በቃ የሰው ልጅ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም እንደሚባለው ነው እና ብዙ ቦታ መሆን አንችልም። Focus አድርገን መስራት የምንችለው አንድ ነገር ነው። ስኬታማም የሚሆነው focus አድርገን የሰራንበት ነገር ነው እና specific የሆነ ነገር መምረጥና ያን ነገር ላይ ለመስራት መወሰን በጣም አስፈላጊ ነገር ነው። ሌላው ደግሞ ምንድን ነው፣ limited በሆነ መልኩ resolution ኣችን በቃ ይሄ በጣም ቡርቅቅ ብሎ እንትን መዘጋጀት አይጠበቅበትም። Limited በሆነ መልኩ specific ሆነን መጀመሪያ እንዳልኩት ማለት ነው specific የሆነ ሀሳብ ላይ focus አድርገን እንትን ማለት አለብን። ሌላው ደግሞ ምንድነው፣ ፕላኑን መጀመሪያ ፕላን ስናደርግ ጊዜ ሰጥተን ፕላን ማድረግ አለብን። ለምሳሌ ወይኔ መስከረም 1 ደረሰ እኮ፣ ምንድን ነው አሁን በዚህ አመት ላደርግ በቃ እንትን አደርጋለሁ አይነት ነገር አይደለም መሆን ያለበት። ጊዜ ሰጥተን ፕላን ስናደርግ ራሱ መጀመሪያውኑ ጊዜ ሰጥተን ምን እንደምንፈልግ በደንብ ፕላን አድርገን መጻፍ ካለበት ጽፈን any like አስፈላጊ የሆኑ ነገሮችን አድርገን መጀመሪያ ፕላን ስናደርግ ራሱ ጊዜ ተሰጥቶት መሆን መቻል አለበት። በቃ ዝም ብለን ፕላን ማድረግ ስለምንችል or ማለት ስለምንችል ሳይሆን ጊዜ ሰጥተን በትክክል እንትን ማለት ፕላን ማድረግ አለብን ማለት ነው።
የአዲስ አመትን መምጣት እንደ አጋጣሚ እንደ እድል መጠቀም ነው እንጂ just አዲስ አመት ስለመጣ ብቻ አይ በቃ ዘንድሮማ ማቀድ አለብኝ፣ ይኸው አምናም እንደዚህ ብዬ አለፈኝ፣ ይኸውልሽ አየሽ አይደለ ምናምን አይነት ነገር መሆን የለበትም።
ከዛ ሌላው ደግሞ small steps ነው መከተል ያለብን። ልክ ለምሳሌ አሁን ሲጋራ ማቆም ፈልጋለሁ የሚል ሰው overnight የምር የሲጋራ ሱስ ያለበት ሰው እንደው መልአክ ከሰማይ ወርዶ ካላስቆመው በቀር overnight መቆም የሚችል ነገር አይደለም አለ እንደዚህ አይነት ሱሶች ገባ። ስለዚህ process ያስፈልገዋል። ለምሳሌ አሁን የሲጋራ ሱስ ያለባቸው ሰዎች artificial ሲጋራዎች አሉ አለ፣ እነዚህ የሲጋራ እንትን ያላቸው ሽታ ያላቸው ግን artificial የሆኑ የምር ያ እንትኑ የሌለው ማለት ነው። እና በእነሱ መጀመሪያ ማስቲካዎች አሉ፣ እነሱን በመጠቀም small steps ነው መሄድ ያለብን ማለት ነው።
Repetition ኑን መቀነስ ሊሆን ይችላል።
መቀነስ ሊሆን ይችላል። ለምሳሌ በቀን ሁለት ፓኮ ያጨስ የነበረ ሰው አንድ ፓኮ፣ ከዛ ወደ ሁለት piece ምናምን እያለ like አላለ step አለው ሁሉም ነገር። ዝም ብለህ በአንዴ ተነስተህ ለምሳሌ ቅድም እንዳልኩትም ጂም መስራት እፈልጋለሁ ያለ ሰው ጂም ገብቶ በቀን የሆነ ያህል ኪሎ አነሳለሁ ቢል የመጀመሪያው ቀን ነው ተሰብሮ ቤቱ ተኝቶ የሚቀረው። እና small steps መሆን መቻል አለበት። በቀን በቀን ጂም ሄጄ እሰራለሁ ቢል ይሄ ሰው ስትራፖ ራሱ በመነገታው አያስነሳው። ስለዚህ you need to, like, step by step small steps ነው መውሰድ ያለብህ። አንደኛ አይሰለችህም። ልታደርገው ያሰብከው ነገር ገና ከመጀመርህ በዝቶብህ አይሰለችህም። ስለዚህ እየወደድከው እየተላመድከው ትሄዳለህ እና የማድረግ ፍላጎትህም እየጨመረ ይሄዳል። ሌላው ደግሞ ከዚህ በፊት አጥፍተን የነበረው ነገር፣ ያንን ነገር መቼም የመጀመሪያችን አይደለም ስናቅደው አይደለ? ለምሳሌ ሲጋራ አቆማለሁ ያለው ሰው ብዙ አመት ባጨሰበት ዘመን ውስጥ ብዙ ጊዜ አቆማለሁ ብሎ አስቦ ሳይሳካለት ቀርቶ ይሆናል። ግን የዛ ጊዜ ለምን እንዳልተሳካለት ግን ያውቀዋል። ስለዚህ ያንን ያጠፋቸውን ጥፋቶች አለመድገም፣ ልክ የመጀመሪያ ጊዜ ስታቅድ የተበላሹ አይነት ነገር ማለት ነው።
ታጥቦ ጭቃ አለመሆን
በቃ
ጥቁር ድንጋይ አለመሆን ማለት ነው።
በስመ አብ።
ይቅርታ በጣም ግን ትክክለኛው እንትን እሱ ነው።
ልትለው የፈለግከው ሰው ያለ ነው ይመስለው አማሮ የነበር።
ይቅርታ በጣም እውነት።
ይሄ ከባድ ምሳሌ በምሳሌ ያደረጋችሁት። Anyways, small steps መውሰድ። ሌላው ደግሞ process ኡ ራሱ change እንደሆነ ማመን። ምክንያቱም through the process ነው ብዙ ነገሮች እየተቀየሩ የሚሄዱት አይደለ? ለምሳሌ አንድን ህጻን ልጅ አስገብተህ ትምህርት ቤት በመጀመሪያው ቀን calculus፣ fraction ምናምን ብትለው ምንም ሊገባው አይችልም። ገባ? ስለዚህ መጀመሪያ number መማር አለበት፣ ቁጥር መማር አለበት። አንድ፣ ሁለት፣ ሶስት ምናምን እያለ ቁጥር መቁጠር መቻል አለበት። ከዛ እነዛ ቁጥሮች ደግሞ እንዴት እንደሚደመሩ ማወቅ አለበት አይደለ? መካፈል፣ ማባዛት የሚለው step ላይ። ስለዚህ through process change ኦች እንዳሉ ማወቅ አለበት። እቺ maths ነገር ኮሰኮሰችው ማለት ነው።
በጣም አይ እያለ።
አሳቀ ሁላ።
እንደዛ ከታ የመጀመሪያ ቀን calculus ምናምን ስትል ኧረ እኔ በዚህ level ም calculus እንኳን የመጀመሪያ ቀን።
አሰብኩት እኮ።
ግን ታውቃለህ የ maths ነገር እንደሚያስቀኝ ታውቃለህ? እዚህ ጋር እኔ maths አልወድም በባህሪ፣ ግን ከቁጥር ጋር ነው የምውለው።
I know, I know.
የሚያስቀኝ ነገር እሱ ነው።
Excel ላይ ስደምር ምን ስትል።
Maths broad ስለሆነ ማለት የሆነ part ኡን በጣም ልጠላው ትችላለህ፣ የሆነ part ኡን ደግሞ ሳትፈልገው እየሰራህ
አሁን እኔ የቀጣይ ዓመት resolution ኤ maths ን ያው አለመውደድ፣ እንደጀመርኩት መቀጠል።
ከህይወቴ ማስወጣት ነው።
Okay, what? That was unexpected. አልጠበኩም እንደዛ ይላል ብዬ።
ሌላኛው ደግሞ ያው ምንድን ነው፣ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው ይባላል። እና ያለህን ያሰብከውን እቅድህን share ማድረግ ለሰዎች፣ support ማግኘት። ለምሳሌ አሁን mentally problem ያለባቸው ሰዎች ብዙ ጊዜ ብቻቸውን ነው suffer የሚያደርጉት እና share ብታደርገው ግን ይቀልሃል። አንደኛ ማውራት ራሱ ይቀልሃል። ከዛ ደግሞ support የምታገኝበትንም method ይነግሩሃል። ለምሳሌ ትምህርት ከብዶ ከሆነ እዛ ትምህርት ላይ የተሻለ የሆነ ሰው ካለ እንዲያግዝህ ብታደርግ ትምህርቱ ይቀልሃል አንተ። ስለዚህ በተለያየ perspective ልታዩ ትችላላችሁ እና ያሰባችሁትን resolution help ማግኘት ችግር የለውም። በጣም እንደ አበሻ የሚከብደን ነገር pride ኣችን እንትን help ማግኘት እንደ ከባድ መጥፎ ነገር ነው የምናየው። ግን ከሰዎች እርዳታ ማግኘት መልካም ከሆኑ ብዙ መልካም ሰዎች በዙሪያችን እንዳሉ አምናለሁ እና ከእንደዚህ አይነት ሰዎች help ማግኘት፣ support ማግኘት ያሰብነውን እቅድ በአጭር ጊዜ ውስጥም እንድናሳካውም እንዳንተውም motivation ም ይሆኑናል። ስለዚህ help ማግኘት አለብን። ከዛ ደግሞ በየጊዜው ራስህን motivate ማድረግ መቻል አለብን። በቃ like that ማድረግ እንደምትችል፣ ፕላንህን ማሳካት እንደምትችል ራስህን motivate እያደረግክ፣ ያሰብካቸውን ጎሎችህን እያሰብክ፣ ብታደርጋቸው ምን ሊሳካልህ እንደምትችል እያሰብክ ማድረግ መቻል አለብህ። እነዚህን አድርጉ እላለሁ።
ማለት ሁሉንም ነገር Like ሁሉንም ነገር ብለሸዋል።
ያላወራሁት ነገር የለኝም።
More ግን በጣም focus ማድረግ የምፈልገው ሁለት ነገር ላይ ነው። አንደኛው step by step ያልሽው ነገር ላይ ማለት ነው። ምክንያቱም ብዙ ጊዜ አውርተነዋል፣ step እየዘለልን ብዙ ነገሮች እንደምንሞክር እና እሱ ደግሞ like ጭራሽ ነገር እየሆን እንዳናረገው እንደሚያደርገን፣ እንድንፈራው እንደሚያደርገን፣ ስለ ኮምፒውተር ምናምን ያወራን ጊዜ ኮምፒውተርን እንድንፈራው ጭራሽ በቃ አትንኩት እሱማ እፉ ነው ምናምን የሚባልበት ደረጃ ላይ እስክንደርስ ድረስ እንድንሆን ያደርገናል። ይሄ step by step የሚሰራውን አለመስራት። ሌላኛው መጨመር የምፈልገው ነገር ምንድን ነው? ለምሳሌ እኛ successful መሆን የፈለግንበት category ወይም ደግሞ ማሳካት የፈለግነው እቅድ ሌላም ሰው አቅዶት የተሳካለት ሰው ይኖራል። So የእነሱን story መስማት ትልቅ motivation ኣችን ነው ብዬ አስባለሁ።
ለምሳሌ አሁን motivation፣ እኔ usually ስለ motivation ግራ እንጋባለን ከጓደኞቼ ጋር እና
By the way ባቢ motivation አለመውደዱ motivated ሆኖ ነው የሚናገር።
Exactly፣ የምሬ ነው የምልህ። ማለት motivation, like motivation እኮ እወዳለሁ፣ ግን the so called motivation አይደለም የምወደው። ለምሳሌ አሁን እኔ motivation ምን ብዬ ልንገርህ፣ like አሁን ለምሳሌ computer science ነው የምማረው። So computer science ስማር ወይም ደግሞ like በጎን ሌላ ኮርስ ምናምን ስወስድ የሆነ ሰዓት ላይ exhausted ሆናለሁ። So motivation ለእኔ weird ሊሆን ይችላል፣ ግን it's like computer science ተመርቆ የሆነ ሰው normal regular day ው እንዴት እንደሆነ ወይም ደግሞ like ፈታ እያለ ከሆኑ ሰዎች ጋር ምናምን ሳይ ነው like motivation፣ oh እንደዚህ ተምሬ ምናምን እንትን like ከጨረስኩ በኋላ ይሄን achieve ማድረግ እችላለሁ። So like ለምንድን ነው like እሱን እያልሰራው ያለው ነው ብዬ እንዲያውም ራስሽን ጠይቂያለሽ ምናምን እንጂ ልክ motivation ስትፈልግ ገብተህ ትችላለህ ይላል። አይ ካንት፣ አይ ጀስት ካንት፣ አልችልም አልችልም ብለህ ትወጣለህ። እና እሱ ነው ባይ ነኝ። ሌላኛው በቃ almost ሁሉንም ነገር ተናግረዋለች ብዬ አስባለሁ። ዋናው ግን መጀመሪያ ግን ማድረግ ያለባችሁ ነገር ምንድን ነው? አመት አትጠብቁ፣ መስከረም 1ን አትጠብቁ። ያው in case like ግዴታ እስካልሆነባችሁ ድረስ procrastinate አታርጉ። Like አዲስ አመት ላይ እንጀምራለን የሚባል ነገርም እንትን አትበሉ። እሱ ነው ብለው።
አይ እኔ አሁን ለምሳሌ ግን ማለት ነው አዲስ አመት ላይ መጀመሪያቸው ወር ማቀዳቸው ምናምን እኔ እዛ ላይ problem የለብኝም። ምክንያቱም አሁን እንዳላችሁት ራስን ለመቀየር ወይም ደግሞ personally ራስን ላይ የምታደርገው ነገር ከሆነ better ዛሬ ብታደርገው። ግን አንዳንድ ጊዜ በቃ አሉ የግድ ወቅትን መጠበቅ ያለብህ ነገሮች አሉና እስከዛም ደግሞ ready የምትሆንባቸው ነገሮችም ደግሞ ይኖራሉ። ለምሳሌ መስከረም 1፣ exactly እኮ መስከረም 1 ሲሆን ላይሆን ይችላል ያ ሰውዬ መተግበር የሚጀምረው። በቃ ልክ መስከረም 1 ሲል አቅዶት የነበረውን plan activate ማድረግ ይጀምራል። ስለዚህ ለምሳሌ ክረምት ከመግባቱ በፊት ወይም ከ3 ወር ከ4 ወር በፊት ቢሆን ያቀደው ብለህ አስብ፣ እየተዘጋጀበት ይቆያል። ምክንያቱም አዲስ ዓመት አይቀርማ፣ ይመጣላ። ስለዚህ አሁን የኔ እንደውም የኔ giveaway የሚሆነው ዛሬ ላይ ምንድን መሰለህ፣ ስለ አዲስ ዓመት የምታቅዱት ጳጉሜ 5 ላይ አይደለም። ገባ? ስለሚቀጥለው ዓመት የምታቅደው ጳጉሜ 5 ላይ አይደለም። እዚህም ዓመት ላይ ሆነ ሊሆን ይችላል። By the way አሁን let's say 2015 ገብተናል ብለን እናስብና ለ2016 ልታቅድ ትችላለህ። 2015 ላይ ሆነ ዛሬ መጀመር ስላልፈለግክ ወይ ምናምን ስለሆነ ምናምን ሳይሆን ግን step ኦቹ ስለሆኑ ነው። ለምሳሌ 2016 ላይ እኔ የራሴ ቤት ሊኖረኝ አቅጃለሁ ካልክ፣ ስለዚህ ምን ማለት ነው? 2014 ላይ 2015 ላይ ሌላ ነገር ትሰራበታለህ ማለት ነው።
መስራት
ስለዚህ እቅዱ ላይ እኔ እንትን የለኝም፣ ጸብ የለኝም። ምንድነው አሁን ልክ እንዳልከው የሆኑ አሁን ለምሳሌ especially ደግሞ ሱሶች ለማቆም ከሆነ ዛሬውኑ ተጀምሮ ተግባራዊ ማድረግ ቢጀመር ጥሩ ነው። ግን እንደዚህ አይነት ፕላኖች፣ ሌሎች ፕላኖች፣ ተለቅ ተለቅ ያሉ ፕላኖች የምታቅዱ ከሆነ ግን it's okay፣ ተጠቀሙበት። Opportunity ማለት ጥሩ እድል ነው። እንደውም በቃ አለ አይደለ አይምሮህ ትነግረዋለህ፣ በቃ አዲስ ቀን የመጣልኝ ምናምን፣ that's why አዲስ አመት የተባለበት ሁላ ብዬ
ራስን ለማስገደድ ይልቅ ትልቅ ምክንያት ነው።
እሱን ነው የምልህ። ግን ምንድን ነው ዛሬ መጀመር እየቻልክ አይ ቆይ አዲስ አመት ይምጣ ብለህ ይዘው ከሆነ እሱ ያንተ ግን አዲስ አመት ላይ ወደ መሬት ልታወርደው ያቀድከውን ነገር በደንብ በደንብ ውሃ እንዲያነሳልህ ማዘጋጀት ማለት።
ትልቁ ችግር እሱ ነው። ትልቁ ችግር እሱ
ለምሳሌ ገበሬዎች ምንድን ነው የሚያደርጉት? ለክረምት የሚዘሩበትን መሬት ክረምት ሲመጣ አይደለም የሚያዘጋጁት፣ ቀድመው ነው የሚያዘጋጁት። አሁን ይሄ ዛሬ ማረስ አትችሉም እንዲህ ምናምን ልትላቸው አትችልም። የግድ እዛ ወቅት ላይ ስለሆነ ማጋጠም ያለባቸው ቀድመው መሬቱን ያመቻቹታል። ስለዚህ ራሳችሁን የምታመቻቹት እርግጥ ነው ጳጉሜ ላይ ነው እየነገርናቸው ያለ ነው። ይሄንን ግን አዲስ አበባ ማለት ደግሞ ከመስከረም 1 እስከ የሚቀጥለው ጳጉሜ 5 ስለሆነ it's okay። የግድ መስከረም 1 አልተሳካም ማለት አይሳካም ማለት አይደለም።
አይደለም፣ አይ ነው።
Just push it።
እና አንድ ነገር ግን መናገር የምፈልገው ነገር ምንድን ነው?
አታቅዱ።
እሱ እንዳለ ሆነ ማለት ነው። Like promotion ምናምን ሊመስልብኝ ይችላል፣ ግን አይደለም። Like በትክክል እኔ habit እንዳቆም ስላደረገኝ ማለት ነው። ያው አመት ምናምን ሳልጠብቅ Atomic Habits የሚለው መጽሐፍ ላይ ምንድነው like basically የሚናገረው ነገር እንዴት ነው አዲስ habit ን፣ like ጥሩ የሆነ habit ን እንዴት ነው መጀመር የምትችሉት፣ መጥፎ የሆነ habit ን ደግሞ እንዴት ነው መተው የምትችሉት፣ habit substitution፣ ቅድም ያወራነው ነገር habit ን እንዴት ነው substitute ማድረግ የምንችለው ምናምን የሚለውን ነገር like ጨረስኩት መሰለኝ መጽሐፉን፣ በቃ አንብባችሁታል እሺ። እና እሱን ታነቡት።
በቃ አንድ episode ከ habit ጋር በተያያዘ።
የ New Year resolution ኣችሁ ምንድን ነው by the way?
ባቢማ የለውም።
የለኝም። የጳጉሜ አለኝ። ጳጉሜ ማለት የጳጉሜ resolution like 6-7 ወር ምናምን ሊሆን ይችላል።
የጳጉሜ።
አዲስ የምጀምረው ኮርስ አለኝ እኔ እና ያው ቢሳካ ደስ ይለኛል። እማራለሁ እሱን ኮርስ። ከዛ በቃ ሌላ።
አንቺስ ምንድን ነው resolution ሽ?
ያው እኔም ትምህርት ነው፣ መማር ነው።
አይ።
አዎ፣ አይ እንደ ወጣትነታችን መማር አለብን።
እውነት።
መማር፣ career develop ማድረግ፣ ሌላ ምን ይሆናል?
አዎ፣ ያንተስ ምንድን ነው?
ከባድ ነው። እኔ እውነት ለመናገር እኔ የአዲስ ዓመት resolution ምናምናም ብዬ የሚይዘው ነገር የለኝም። እውነት ለመናገር ግን ሁልጊዜ እንደ resolution የማስበው ነገር በቃ የያዝኩት path ትክክለኛ ነው ብዬ ስለማስብ የሚሄድበት መንገድ፣ ምክንያቱም ማንንም እየጎዳውም አይደለም፣ ከማንም ጋርም እየተጋጨውም አይደለም እና ከአመት አመት resolution እኔ በዛ መቀጠል ነው። በተለይ በተለይ በነፈሰው ሳልነፍስ፣ በዞርበት ሳልዞር መቀጠልን ነው በቃ እኔ እንደ resolution የማስበው፣ በአቋሜ ጸንቶ
ትልቅ resolution እኮ።
I know.
መቀጠልን ነው የማስበው።
በነፈሰበት አለመንፈስ በጣም ትልቅ resolution ነው። እውነቴን ነው የምልህ አእምሮ፣ እውነቴን ነው የምልህ።
ግን አሁን exactly አሁን እንደማያቀድኩት ምንድን ነው ታውቃለህ?
እንደዛ አታቅዱ እያለ
አታቅድ፣ በቃ እንዳሰሙት የእሱን ድምፅ cancel እያደረጋል።
አሁን አሁን እንቆርጠዋለን። አይ ምን እንደው ታውቃለህ፣ እናንተም ታውቃላችሁ ብዙ ነገሮች ላይ I wish I could be wrong የምላቸው ነገሮች አሉ። የሆነ ነገር ብሳሳት ደስ ይለኝ ነበር ይሄንን ነገር ከዛ ይከሰታል ምናምን እና I wish ያ ነገር በቃ like ቢተወኝ ደስ ይለኛል።
ያ ማለት እንደ እንትን አትዩት።
እንደ resolution አልቆጥረውም፣ ምኞት ነው የምቆጥረው።
ይሄ የምር ነገር ነው በእውነት። እኛ እንትን ማለት እንደ ቤተሰብ ተሰብስበን የምናወራበት ነገር ነው ይሄ እና ያስፈልገዋል እውነትም።
ለማንኛውም ቀጣይ ስንገናኝ በ2015 በአዲስ ዓመት ያ በቃ ፏ ብለን።
በአዲስ ዓመት።
አዲስ Resolution ኣችን እንዲያውም አዲስ episode ነው።
አ?
አዎ፣ ማለት እንደ አዲስ resolution አዲስ episode ነው።
መች ነው ደግሞ next episode ኣችን እንደ resolution መቆጠር የጀመረ?
I know. እንደ resolution የምናየው።
I mean like እንደዛ አይደል እንዲ አስተሳሰባችሁ ታዲያ?
No, thank you.
አይ እንደዛ አይደለም። ለማንኛውም አዲስ ዓመትን መጠጋትን ተንተርሰን ተንጠልጥለን እሱን ስለ resolution አውርተናችኋል።
አዎ።
እስቲ የእናንተስ resolution ምንድን ነው? አድማጭ ተመልካቾች ምንድን ነው እስቲ ሀሳባችሁ?
Comment አድርጉልን።
ምን ለማድረግ አስባችኋል? በዚህ አጋጣሚ by the way አንድ ቲክቶክ ላይ አንድ ልጅ አይቼ ነበር። By the way ምንድን ነው ታውቃለህ ብሎ የሚሄደው ቪዲዮ ላይ እስቲ የቸገራችሁን ነገር comment ላይ ጻፉት፣ ምናልባት አንዱ ሰው ይኖረው ይሆናልና ሊረዳችሁ ይችል ይሆናል ይላል። ስለዚህ እናንተም resolution ኣችሁን እስቲ ጻፉት፣ comment ላይ ጻፉትና ምናልባት ሌላኛው ሰው same history አልፎ ሊሆን ይችላል። እኔ 2014 ስገባ እንደዚህ አቅጄ ነበረ፣ በዚህ በዚህ አሳክቼዋለሁ። Or ደግሞ fail አድርጎም ከሆነ እንዴት አድርጋችሁ ማስተካከል እንደሚቻል እንድናወራበት፣ እንድንጫወትበት፣ ፈንዲሻ እየበላን እንድናወራበት ነው።
እንነጋገርበታለን።
ለማንኛውም እንግዲህ የዛሬ ቆይታችን ይህንን ይመስል ነበረ።
ስላዳመጣችሁን በጣም እናመሰግናለን። እንግዲህ ይሄ ዳማ ፖድካስት ነው።
Subscribe.
Next week ማክሰኞ 2015 እስከምንገናኝ ደግሞ መልካም አዲስ ዓመት፣ መልካም ሳምንት ይሁንላችሁ። ያሰባችሁት ሁሉ ይሳካላችሁ ብለናል። ሰላሙን ያምጣልን በ2015። ይህ እንግዲህ ጸሎታችን ነው።
ቸሩን የምንሰማበት ይሆናል።
ያርግልን።
Like፣ Subscribe፣ share ማድረግ እንዳትረሱ።
አሜን።
ያው feedback ም ስጡን።
እናመሰግናለን።
እናመሰግናለን።